أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ ዛሬ ከሱረቱ አልማኢዳ ከ76ኛው አንቀጽ ላይ እንነሳለን። 76ኛው አንቀጽ ላይ قل أتعبدون من دون الله ما لا يملك لكم ضرا ولا نفعا። قل በላቸው፣ أتعبدون ታመልካላችሁን? من دون الله ከአላህ ሌላ ታመልካላችሁን? ما لا يملك لكم ለእናንተ የማይችልላችሁን፣ ضرا መጉዳትም ولا نفعا መጥቀምም የማይችለውን ታመልካላችሁን? والله هو السميع العليم። አላህ ሰሚና አዋቂ ጌታ ነውና አላህ እሱ እያላችሁ እንዴት የማይጠቅም የማይጎዳን ታመልካላችሁ? ከአላህ ሌላ የሚያመልኩት ነሳራዎችንም አይሁዶችንም ቡዛዎችንም ሌላውንም ከአላህ ሌላ ያለ ነገር የሚያመልክን ሁሉ ነው የሚያጠቃልለው። ይሄ አተዕቡዱን ሚን ዱኒላህ ማ ላ የምሊኩ ለኩም ደረን ወላ ነፍዓ። ለምን? ወላሁ ሁወ ሰሚዑ ልዓሊም፣ የምትጠይቁትን የሚሰማ የሚያስከጅላችሁን ምን መሰጠት እንዳለበት የሚያውቅ ጌታ እያለ ለምንድን ነው እሱን ትታችሁ ሌላ የምታመልኩት? አይ ሰሚዑ ሊአቅዋሊ ዒባዲህ አልዓሊሙ ቢኩል ሸይ ፈሊማ ዓደልቱም ዐንሁ ኢላ ዒባደቲ ጀማድን ላ የስመዑ ወላ ዩብሲሩ ወላ ያዕለሙ ሸይአ ወላ የምሊኩ ደረን ወላ ነፍዐ ሊገይሪሂ ወላ ሊነፍሲህ። ራሱንም መጉዳት መጥቀም ለሌላም መጉዳት ሆነ መጥቀም የማይችልን ግዑዝን አማልክት ሰውን መላኢካን ለምን ታመልካላችሁ ይላል አላህ Subhanahu Wa Ta'ala። ቁል በል ያ አህለል ኪታብ እናንተ የመጽሐፍ ሰዎች መጽሐፍ አለን የምትሉ ሁሉ ላ ተግሉ ፊ ዲኒኩም ገይረ ልሐቂ በእምነታችሁ ከእውነት ውጭ ያለን አታጋኑ፣ ከእውነት አልፋችሁ አታጋኑ። ሰውን በጣም ብትወዱትም ብታከብሩትም ወደ አምላክነት አትቀይሩት። ላ ተግሉ ፊ ዲኒኩም ገይረ ልሐቂ ከእውነት ውጭ አታጋኑ። አይ ላ ተተጃወዙ አልሐደ ፊ ኢትባዕ ልሐቂ ማለት ነዋ። እውነትን በመከተል ስም ሐቅን አትራመዱ፣ ሐቅን አትለፉ። ወላ ቱጥሩ መን ኡሚርቱም ቢተዕዚሚሂ እንድታከብሩት የታዘዛችሁትንም በጣም አታጋኑት። ፈቱባሊጉ ፊህ ሐታ ቱኽሪጁሁ አን ሐይዝ ንቡዋ ኢላ መቃም ልኢላሂያ። እንድታከብሩት የታዘዛችሁትንም ነቢይ እንኳን ቢሆን በአግባቡ አክብሩት እንጂ ከአግባቡ በላይ አንስታችሁ ወደ አምላክነት አትቀይሩት። ወደ አምላክነት ትወስዱትና ትሳሳታላችሁ፣ ከታዘዛችሁበት መንገድ ትወጣላችሁ። ከማ ሰነዕቱም ፊ ልመሲሒ ወሁወ ነቢዩ ሚን አልአንቢያ ፈጀዐልቱሙሁ ኢላሃ ሚን ዱኒላህ። ዒሳ ላይ እንዳረጋችሁት ዒሳ ላይ የፈጸማችሁት ነገር ላይ እንዳይከሰት። ወላ ተተቢዑ አትከተሉ፣ አህዋአ ቀውሚን የእኒያን ሰዎች ስሜት አትከተሉ። ቀድ ضሉ የተሳሳቱ የሆነ ቀድ ضሉ የተሳሳቱ ምን አድርገው ዒሳን አምልኩ ነብይ ነው ሲባሉ ኢሳን ከአምላክነት አንስተው ወደ ማን ነው ኢሳን ወደ ነብይነት ነብይ ብላችሁ አምልኩ ሲባሉ ከነብይነት አንስተው ወደ አምላክነት አወጡት። ወላ ተተቢዑ አህዋአ ቀውሚን ቀድ ضሉ ሚን ቀብሉ ከዚህ በፊት እንደተሳሳቱ ሰዎች እንዳትሆኑ የእነሱ ስሜት እንዳትከተሉ። ወአضሉ ከሲራን ብዙን ሰው እንዳሳሳቱ ለራሳቸው ተሳስተው ሌላንም እንዳሳሳቱ። خرجوا عن طريق الاستقامة والاعتدال إلى طريق الغواية والضلال. وأضلوا كثيرا وضلوا عن سواء السبيل ራሳቸውም ከትክክለኛው መስመር የተሳሳቱ የሆኑትን ሰዎች መንገድ አትከተሉ። ولا تتبعوا أهواء قوم قد ضلوا من قبل وأضلوا كثيرا وضلوا عن سواء السبيل. لعن الذين كفروا من بني إسرائيل لعن الذين كفروا እኒያ ሰዎች ተረገሙ አለ አላህ። እነዚያ የካዱ ሰዎች ተረገሙ። ከእስራኤል ልጆች ውስጥ የካዱ ሰዎች ካፊር የሆኑ ሰዎች ተረገሙ። على لسان داود وعيسى بن مريم በሁለቱም ነቢዮች ምላስ በዳውድ በዒሳ ብን መርየም። ذلك بما عصوا ይህን እርግማን ያገኛቸው የአላህን ትእዛዝ በመንቀፋቸው ነው። ወካኑ ያዕተዱን ድንበርም ያልፉ ስለነበር ነው። በአላህ ሕግ ላይ ድንበር ያልፉ ነበርና ነው። ወካኑ ያዕተዱን ምን ያረጉ ነበር? ካኑ ላ የተናሃውና እስ በራሳቸው መጥፎ ሲሰራ አንዱ ሌላው እያየ መጥፎ ነው ብሎ አይከለክልም ነበር። ላ የተናሃውነ አይከላከሉም ነበር። አን ሙንከሪን ወንጀል ሲሰራ አን ሙንከሪን ፈዐሉህ ከሰሩት ሙንከር ላይ ኧረ ይሄ መጥፎ ነው ብሎ አንዱ ሌላውን አያስጠነቅቅም አይመክርም ነበር። ለቢእሰ ማ ካኑ የፍዐሉን ይሰሩት የነበረው ነገር ምን ይከፋ አለ አላህ Subhanahu Wa Ta'ala። ተራ ከሲራን ሚንሁም ከነሱ መካከል ትመለከታለህ። የተወለውነ الذين كفروا እነዚያ የካዱትን ሰዎች ወዳጅ አርገው ሚስጥረኛ አርገው ፍቅረኛቸው አርገው ሲይዟቸው ታያቸዋለህ። ለቢእሰ ማ ቀደመት ለሁም አንፉሱሁም ራሳቸው ነፍሳቸው ለራሳቸው ያቀረበችላቸው ወይም ያመጣችላቸው ፋይዳ ምን ይከፋ። አን ሰኺጠ አላሁ ዐለይሂም አላህ በእነሱ ላይ ተቆጣባቸው። ወፊል ዐዛቢ ሁም ኻሊዱን እነሱ በአዛብ በአላህ ቅጣት ስር ሁልጊዜ ዘውታሪዎች እንዲሆኑ ያደረገቻቸው ነፍስ የምትሰራው ስራ ምን ይከፋል። ወለው ካኑ ዩእሚኑነ ቢላሂ ወነቢይ ወማ ኡንዚለ ኢለይህ በአላህ የሚያምኑ ቢሆኑ ኑሮ በነቢይ የሚያምኑ ቢሆኑ ኑሮ ወማ ኡንዚለ ኢለይህ ወደ ነቢዩ በወረደም በቁርአን የሚያምኑ በነበሩ መተኸዙሁም አውሊያ እነዚህን በአላህ የካዱትን ሙቶ መነሳት የለም የሚሉትን የኢስላምን ማንነት ያልተቀበሉትን ሰዎች ወዳጅ አድርገው አያረጓቸውም ነበር። ወዳጅ አያረጓቸውም ነበር። ወላኪን ከሲራን ሚንሁም ፋሲቁን ግን ብዙዎቹ ከነሱ መካከል አመፀኞች ስለሆኑ ነው። አመፀኞች ስለሆኑ ነው ካፊሮችን ወዳጅ አድርገው ያዙት ይላል አላህ። ዩኽቢሩ ተዓላ በእነዚህ የቁርአን አንቀጾች አላህ Subhanahu Wa Ta'ala ይነግረናል። أنه لعن الكافرين من بني إسرائيل من دهر طويل ከድሮ ጀምሮ ነው የእስራኤል ልጆችን ካፊር የሆኑትን አላህ የረገመ። فيما أنزله على داود نبيه عليه السلام ዳውድ በተባለው ነብዩ ላይ ባወረደው ላይ ሲክዱ ነው የተረገሙት። وعلى لسان عيسى بن مريم بسبب عصيانهم لله የአላህን Subhanahu Wa Ta'ala ትእዛዝ ባለመቀበላቸው፣ واعتدائهم على خلقه የአላህን ፍጡሮች በመድፈራቸውና በመጉዳታቸው እነሱን በመበደላቸው። قال العوفي عن ابن عباس لعنوا في التوراة والإنجيل وفي الزبور وفي الفرقان።
የእስራኤል ልጆች ካፊሮች በአራቱም ትላልቅ መጽሐፎች ውስጥ ነው የተረገሙት። ተውራት ላይም፣ ኢንጂል ላይም፣ ዘቡር ላይም፣ ፉርቃን ላይም፣ ቁርአን ላይ። غير المغضوب عليهم ولا الضالين እነሱ አይደሉ? ثم بين حالهم فيما كانوا يعتمدونه في زمانهم በጊዜያቸው ምን ላይ ይቀመጡ እንደሆነ ምን ላይ ይደገፉ እንደነበረ ሲነግረን كانوا لا يتناهون عن منكر فعلوه አንዱ ሌላው መጥፎ ስራ ሲሰራ አንዱ ይህንን ክልክል ነው እኮ መጥፎ ነው እኮ ለምን ትሰራለህ ብሎ አይመክርም ነበር። أي لا ينهى أحد منهم أحدا عن ارتكاب المآثم والمحارم ثم ذمهم على ذلك ليحذر። ከዚያ አላህ ስብሓነሁ ወተዓላ ይህን አይነት ነገር መጠንቀቅ እንዳለባቸው ለመንገር አስጠነቀቀ። አላህ ምን ብሎ? ለቢእሰ ማ ካኑ የፍዐሉን። አምር ቢልማዕሩፍ ወነህይ ዐኒል ሙንከር በጣም ወሳኝ ነገር ነው። በጣም ከባድ ነው። ብዙ ጊዜ ሰዎች መጥፎ ሲሰራ በአካባቢው ሌቦች ሲበዙ፣ ዝሙተኞች ሲበዙ፣ ሰካራሞች ሲበዙ፣ አጥፊዎች ከሃዲዎች ሲበዙ፣ ውሸታሞች ሲበዙ እኔ ምን አገባኝ ለራሴ ሰላም ልሁን እንጂ ነው የሚሉት። እንደሱ የሚባል ነገር የለም። እንዲህ ያሉት ሰዎች ብዙ ጉዳት ደርሶባቸዋል። ለምን? እንደ ኢስላም መመሪያ መሰረት ራስክን ከሐራም ማራቅ፣ ራስክን አላህ ያስገደደህን መስራትና በተጨማሪ ምን አለብህ? ሁላችሁም ስሙ ይሄንን። የሰው ዘር የተባለ መጥፎ እንዳይሰራ፣ የሰው ዘር የተባለ የአላህን ትእዛዝ እንዲፈጽም ማድረግ አለብህ። አታስገድድም፣ ግን ትመክራለህ። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ታእሙሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከር ማለት ያ ነው። እነዚህም لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا ምን አረጉ وكانوا يعتدون كانوا لا يتناهون عن منكر فعلوه። روى الإمام أحمد عن حذيفة بن اليماني أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم የሚከተሉትን ተናግረዋል። والذي نفسي بيده ሕይወት እጁ ባለበት ጌታ በአላህ ይሁንብኝ ለተእምሩነ ቢልማዕሩፊ ወለተንሃውነ ዐኒል ሙንከር በደግ እዘዙ ከመጥፎ ነገር ከልክሉ፣ ወይም አው ለዩሽከነ አላሁ አን የብዓተ ዐለይኩም ዒቃበን ሚን ዕንዲህ ወይ አላህ ከሱ ዘንድ የሆነ ቅጣት ይልክባችሁና ثم ለተድዑነህ ፈላ የስተጂቡ ለኩም ከዚያ ትለምኑትና እሺ አይላችሁም። አምር ቢልማዕሩፍ ነህይ ዐኒል ሙንከር ካላደረጋችሁ አላህ ይቆጣል፣ ማዕቀብ ይጥላል፣ ቅጣት ያመጣል። በላ ሲወርድ ፈተና ሲመጣ ያው ሁላችንም ወደሱ ነው የምንመለሰውና ያ ረቢ ስንል አላህ ደግሞ የቀቡል በሩን አይከፍትም፣ ይዘጋል። ትታችሁ የለም ወይ እኔን እምቢ ብላችሁ አልነበረም ወይ ይላል። ለተእሙሩነ ቢልማዕሩፍ ወለተንሃውነ ዐኒል ሙንከር አው ለዩሽከነ አላሁ አን የብዓተ ዐለይኩም ዒቃበን ሚን ዕንዲህ ثم ለተድዑነ ፈላ ዩስተጃቡ ለኩም። አላህ ስብሓነሁ ወተዓላ ማዕቀብ ከጣለ ማንም ሰው ሊያስከፍተው አይችልም። ማዕቀቡ ደግሞ የሚጣለው መጥፎ ነገር ሲስፋፋ፣ ዙልም፣ ግፍ እንደፈለገ ሲፈነጭ፣ ሽርክ፣ ኩፍር፣ ቢድዓ እንደፈለገ ሲስፋፋ ዝም ካልክ፣ ኸይር ነገር ሲሰራ አንገትህን ደፍተህ ካሳለፍክ፣ ለኸይር ስራ ድጋፍ ሰጠህ አላህ ይቆጣል። وفي الصحيح عن أبي سعيد الخدري قال: قال رسول الله صلى الله عليه وسلم: من رأى منكم منكرا فليغيره بيده መጥፎ ነገር ያየ ሰው በእጁ ይከላከል። فإن لم يستطع فبلسانه ይህን ማድረግ ካልቻለ በምላሱ ይናገር። فإن لم يستطع فبقلبه፣ መናገር ካልቻለ መናገሩ አደጋ የሚያስገባው ከሆነ በቀልቡ ይጥላ። ወዛሊከ አድዓፉ ልኢማን፣ ይሄ የመጨረሻው ደረጃ ነው። በቀልብ ከመጥላት ያነሰ ምንም የለም። ብዙ ሰዎች በቀልብ እንኳን አይጠሉ። መጥፎ ነገር የሚሰራ ሰው ጋራ አብረው ሲገባበዙ፣ ሲሳሳቁ፣ ሲቃለዱ ታያቸዋለህ። አልከፋኝም ያደረግከው ማለት ነው። ለምን እንደዚህ ታደርጋለህ ስትለው እኔ ምን አደረኩ? እኔ እሱ የሚሰራው ላይ የለሁበትም። ለምን ትደግፈዋለህ? ለምን ጤነኛ እንደሆነ ታሳየዋለህ? ሰው እንዳልጠላው ለምን ትቀርበዋለህ አንተ? ታዲያ ምንድን ነው ሊያስፈራራው የሚችለው? ሊያዳክመው የሚችለው እሱን ሊያሸማቀቅ የሚለው ጠልተውኛል፣ ታዘውኛል፣ እንዴ እዚህ ማህበረሰብ ጋር መሆኔ ለካን ጠልተውኛል ማለት ሲችል ነው። በሌላ ሪዋያ ወለይሰ ወራአ ዛሊከ ሐበቱ ኸርደል ሚን ኢማን፣ ከዚህ በኋላ ከዚህ በታች የጎመን ዘር ፍሬ ያህል እንኳን የእምነት ጫፍ አይኖረውም። መጥፎ የሚሰራውን ሰው ከቻልክ በእጅህ ገፍትረህ ማስወጣት ከቻልክ፣ በጥፊ ብለህ ማባረር ከቻልክ፣ አልተቻለም በምላስህ ጥላው መረር አድርገህ ደግሞ አልቻልክም በቀልብህ ጥላው። የቀልብህ መጥላት ምልክት ካጠገቡ አትገኝ። ሰርጉ ላይ እየተገኘ፣ ልቅሶ ላይ እየተገኘ፣ ግብዣው ላይ እየተገኘ የት ነው የጠላኸው ታዲያ? አንተ ስለሰገድክ ተደብቀህ እንዲያውም አንተ ነህ ማለት ነው የምትሸማቀቀው ማለት እኮ ነው። روى أبو داود عن العرس يعني ابن عميرة عن النبي صلى الله عليه وسلم قال: إذا عملت الخطيئة في الأرض، በምድር ላይ ወንጀል ሲፈጸም አሉ ነቢ عليه الصلاة والسلام، كان من شهدها فكرهها وقال مرة فأنكرها كان كمن غاب عنها። አጠገብም ቢሆን ወንጀሉ ሲሰራ የተቃወመ ሰው አጠገቡ እንደሌለ ነው የሚቆጠረው። ومن غاب عنها فرضيها كان كمن شهدها። ወንጀሉ ሲሰራ አጠገብም ባይኖር ግን መሰራቱን ከደገፈ አብሮ እንደሰራ ነው የሚቆጠረው። የለም እኮ አጠገቡ። አያችሁ፣ ወንጀል ሲሰራ አጠገቡ ሆኖ ግን ውስጡን የጠላ ሰው አጠገቡ እንደሌለ ነው፣ አይጠየቅም በዚያ ወንጀል። ወንጀል ሲሰራ አልነበረም ግን ብኖር ብሎ የጓጓ የቋመጠ ሰው እንደሰራ ይቆጠራል። وروى أبو داود عن رجل من أصحاب النبي صلى الله عليه وسلم أن النبي صلى الله عليه وسلم قال: لن يهلك الناس حتى يعذروا أو يعذروا من أنفسهم። አላህ ስብሓነሁ ወተዓላ የሰው ልጆችን አያጠፋቸውም ምክንያታቸውን እስከሚያስጨርስ ድረስ። روى ابن ماجه عن أبي سعيد الخدري أن رسول الله صلى الله عليه وسلم قام خطيبا فكان فيما قال: ألا لا يمنعن رجلا هيبة الناس أن يقول الحق إذا علمه. قال: فبكى أبو سعيد وقال: قد والله رأينا أشياء فهبنا. አቡ ሰዒድን አልኹድሪ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ኹጥባ ተናገሩ ይላሉ። ሚንበር ላይ ሆነው አንድ ትልቅ ነገር ተናገሩ። ምን አሉ? ሰዎችን መፍራቱ እውነት እንዳይናገር ሊከለክለው አይገባም። ሰዎችን መፍራት እውነትን እንዳትናገሩ አያድርጋችሁ። እውነትን ካወቃችሁ ተናገሩ። እውነትን ካወቃችሁ ተናገሩ። እንዴ ትላልቅ ሰዎች እያሉ ትላልቅ ሰዎችን እንናገራለን። አዎ ትላልቅ ሰዎችም ቢሆኑ አልሐቁ አክበሩ ሚን ኩል ዋሂድ፣ ከሁሉም ሰው ይበልጣል ሐቅ፣ ሐቅ ይበልጣል። ብዙ ሰዎች ሐቅን በሰዎች ነው የሚያውቁት። ስለዚህ እነገሌ ካረጉት፣ እነገሌ ከሰሩት፣ እነገሌ ከተናገሩት ይሉና በቃ እንደ ሐቅ ይመስላቸዋል። ግን ሐቅ የሚታወቀው በራሱ ነው። እንዲያውም ሰዎችን ልታውቅ ከፈለክ በሐቅ ነው የምታውቀው። ሰዎች አሉ ይሉና እነገሌ እያሉ እኛ አይመለከተንም፣ እነ ሸህ ገሌ እያሉ፣ እነ ሐጅ ገሌ እያሉ፣ እነ አቶ ገሌ እያሉ እያለ ሊያደርገው የሚችለውን ነገር ሳያደርግ ይሄዳል። ላ አቡ ሰዒድ አልኹድሪ ይህንን ሐዲስ ከተናገሩ በኋላ ስንት ነገሮችን እያወቅን ሲጠፉ ሰዎችን ፈርተን ያለፍናቸው ስንት ነገር አሉ አሉ። ያ ሰላም አቡ ሰዒድ አልኹድሪ እንደዚህ አሉ። እኛስ ከራስ ፀጉራችን ይበልጣል ያየነው ሐቅ ሲጠፋ ሲደመሰስ ዝም ብለን ያየነው። ያውም እኮ ትናገራላችሁ ተብለን እኮ ነው። በዚህችው ያላዩ ያልሰሙ ይናገራሉ መስሏቸው የሚናገሩማ ዑመር ብን ኸጣብ ሚንበር ላይ ሲወጣ ይህን ልብስ ከምን አመጣው اتقوا الله وأطيعوني ሲል ይህን ልብስ ከምን እንዳመጣው ሳትነግረን አንሰማህም፣ አናዳምጥህም።